እኔ እኮ ዝቅ አልኩም ያው ነው ብዬ ነው።
ቆይ ለአንዴ ላውራ። ምንድን ነው የምትጎሻሸው?
ዋችን 100,000ውን በዚህ መልኩ እንግዲህ በስንት ግራም ወርቅ ወርቅ ለማሰር እነዚህ ሁለት ልጆች ይሁ እንዴት እንደሚፎካከሩ ሀብን ማለት ነው ገለውት ከዛ በኋላ ነው የባነ
በለው በለው ወርቅ ማርያምን በል።
የጨረቃ መከታ ከዚህ በላይም ይገባል ብለዋል ቤተሰቦች ማለት ነው። በነገራችን ላይ ዋናውን ጭውቴ የያዘው ሀብ ነው። በነገራችን ላይ ብሩኬ እንደምታዩት ምንም አይነት ነገር በራሱ የሚንቀሳቀሰው ነገር የለም። በጣም ነው የሚፈራው። እንዴት ነው ግን ሀብ እንዲህ ስትኮረኩ መሆን ያደግከው አይደለ? አይ እንደዛ በመሆኑ አሁን ላይ ጥሩ ስርዓት ያለው ተወዳጅ የሆነ ወንድም አለክ። ለማንኛውም ዛሬ የደስታ ቀኑ ነው። ያው ሙሽዬ ሙሽዬ አላልኩም። ሙሽዬ በዚህ አጋጣሚ ፈጣሪ ይማርሽ ብያለሁ። ሙሽዬ አለች ግን ናኒ ስለሌለች celebrate አልተከበረለትም። 100K ው 100K ው እንደውም እኔም እነ ሀይሚ ያከብሩለታል ብዬ ነበር ያሰብኩት። እንደውም ሰብሰብ ብለው በቃ አለ አይደለ የሀይሜንም የሱ በቃ አንድ ትልቅ ኬክ አለ አይደለ በቁመታ በብሩኬ ቁመት ልክ ሀብም ትንሽ አጠር ይላል አይደል እንዴ? እንደዛ ነበር ያሰብኩት ማለት ነው። ከዛ መሀል መሀል ላይ ተከፍሎ የሀይሚ 200፣ የብሩኬ 257፣ የሀብ 100,000 ተብሎ ተጽፎበት ምናምን በቃ በረጅሙ አንድ ኬክ ወጥ እንደዛ ነበር ያሰብኩት። Anyways ያው አልተሳካም። እንግዲህ ናኒ ስለሌለች ነው። ናኒ ብድግ ብለሽ ብትመጭ ምን አለበት ያለውን ነገር ይቅር ብለሽ ማለት ነው። እና እንግዲህ እንደምታዩት እንግዲህ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንላችሁ ማለት ነው። ዛሬ ላይ ብሩኬና ሀይሚ ይጋቡ ይጋቡ የሚሉትን ቲክቶክ ላይ ቅንብራቸውን ሰርቼ ብዙዎቻችሁ ኧረ አሁን መጋባት የለባቸው መስራትና መግባባት መፋቀር ምን እንደሆነ ማወቅ መቻል አለባቸው። ገና ፍቅርን እኮ እነሱ አልጀመሩትም እኮ ማለት ይቻላል። አሁን እነሱ የሆነ የመቀናናትና የሆነ የመፈላለግ size ላይ ናቸው እንጂ ያሉት እኮ ገና ፍቅር ምን እንደሆነ እኮ ምንም አያውቁትም እኮ። ብሩኬና ሀይሚ እንዴት አድርጋችሁ ነው የምታዩዋቸው? ትዳር መሀል እንደዚህ ብድግ ብሎ ዝፍቅ ማለት እኮ በጣም ነው የሚከብደው። በጣም ልጅ በልጅነት ነው የምትሉ ሰዎች አላችሁ። ያ አይደለም መስፈርቱ። መስፈርቱ በትክክለኛው መንገድ ያኔ ፍቅር ገብቷት ሴቷን ፍቅር ገብቷት ወንዱን ፍቅር ገብቶት ነው ሲሆን ነው ደስ የሚለው እንጂ እነሱ አይታችኋል። በ prank እንኳን እንደዛ እንትን እያሉ ጭራሽ ትዳርማ አንድ ቤት ቢሆንማ በቃ ካሁን በኋላማ ሲጠሩ ራሱ አንድ ቤት ነው የሚዘጋባቸው ተብሏል። ከዛ በኋላ ምን እንደሚሆኑ ይታያል ተብላችኋል ቤተሰቦች። እና አይ ብሩኬና ሀይሚ ቢያንስ እንኳን ይሄን አመት ዝም ብለው ይስሩ። ከዛ በኋላ እሷም ትመረቅ፣ ቢያንስ 3 አመት ምናምን ነው የሚቀራት። እሷም ትመረቅ። ከዛ ቀጣይ አመት ላይ maybe እንደው ፍቅሩን ገልጾ ቀለበት ቢያስርላት ወይም ደግሞ እንዲሁም ቢሆን ምንም normal ነው። So ያኔ እነሱ ይተዋወቃሉ እርስ በራሳቸው። ስለዚህ ዛሬ ሀብን ዛሬ surprise አድርገውታል በጣም ደስ በሚል ሁኔታ። እንዴት ነው የሚያስደንሰኝ እኔ ራሱ ዛሬ ማለት ነው። ደስ የሚል ቆይታ ነበር። ግን በነገራችን ላይ አጭር ቪዲዮ ነው የሰሩት። ከምንም በላይ ቲክቶክ ላይ የለቀቁት ነው የሚያምረው ማለት ነው። እንግዲህ ሊንዳ የጠፈጠፈችው ፊት ዛሬ በዚህ መልኩ ሀይሚን ስማ አስተካክለዋለች የተጠረመሰውን። ቤተሰብ ምን ትላላችሁ? ሀይሚማ ከዚህ በኋላ የብሩኬን ፊት አታስመች። እሱ ፊቱን ሲሉ እሰይ አትበይ፣ የምሬን ነው እንዴ። እንደውም ድገሚልኝ ድገሚልኝ ነው ምለው አላለችም። እና ታዲያ ሀይሚ አሁን እንደ እውነት ገና የፍቅር ጭዌ ጭዌ ገና ነች፣ ገና ነች ሀይሚ። ሀይሚ አሁን የስራ ሰው ናት። የፍቅር ጭዌ ጭዌ ትንሽ ይቀራታል። ትንሽ ልጅ ናት፣ ትደግ። የምር ነው። እንትና ለሚ ልጅ ናት ብላለች፣ እውነቷን ነው። ስለዚህ ትንሽ ማደግ አለባት። አንድ ቀን እንኳን እንደው የሆነ ያለ አለ አይደለ የሆነ የፍቅር style ራሱ እኮ ምንም እኮ ያየንባቸው ነገር የለ። ያው ብሩኬ ስለሚያቀብጣት ስለለመድናቸው እንደው እየተላፉ እየተቃቀፉ ስለምናያቸው ነው እንጂ ከሰው የተለየ ነገር እኮ አንድ ቀን እንኳን እንደ ፍቅረኛ የሆነ act እኮ አድርገው አያውቁም እኮ። ያኔ በቃ ማንም ሰው እኮ እየተላፋ እየተቃቀፈ ቪዲዮ ይሰራል። ግን እኛ እነሱን ስለለመድናቸው ነው፣ ከሌላ ሰውም ስላላየናቸው ነው። በብዛት ቤተሰቦች ብሩኬም ከሌላ ሴት ጋር ሀታ ከሳምሪ ጋር እንኳን ስታዩት እንዴት እንደሆናችሁ በጣም ነው የገረመኝ። እኔ ወይኔ ወይኔ ብሩክ በቃ በዚህ አጋጣሚ እንዴ ምንም ከሴት ጋር እንትን ማለት የለም መስራትም በቃ መታየትም አይቻልም ማለት ነው። በጣም የገረመኝ ከሳምሪ ጋር ያለውን ነገር ሲፎትቱት ማለት ነው። እና እሷም ደግሞ አንገቱ ስር ግብት ብላ በልጅነታቸው ሳይሆን ያኔ 2015 ነው 2000 ምናምን ድረስ እንደዛ ይሆናል ብቻ ቡታጅራ ሳይመጣ ከአዲስ አበባ ሳይመጣ ቡታጅራ እያለ የነበረ ነበርና ገርሞኝ ገርሞኝ። እና ሌላ ሲቀጥል ደግሞ አብርሽ ራሱ ከስደት የመጡ ትልልቅ ሰዎች ነው የሚባሉት አሁን እነሱ አሮጊቶች ቢባሉ ያኔ ምንም አያንስባቸውም። አሁን እኔን ግን አሮጊት ስትሉ እኮ ይገርመኛል አንዳንዴ ራሴን ሳየው ማለት ነው። እንዴ እኔ ነኝ እንዴ አሮጊት? እንዴት እኔ አሮጊት እሆናለሁ? ቆይ በምን አይነት የ30 ዓመት ወጣት እንዴት አሮጊት ልባል እችላለሁ? እላቸውና ኧረ ወደዛ እናንተማ የታውቃችሁኝ ነው ብዬ ከዛ አልፋችኋለሁ ማለት ነው። እና አብርሃም አሁን ከነዛ ልጆች ጋር እንደዛ ፎቶ የተነሳውን አሁን ወይኔ ብሩኬ ቢሆን ጉዱ ነበር የሚወጣው እያልኩኝ እያየሁኝ ነበረ። አብርሽ በዚህ አጋጣሚ የስደት እህቶቻችንን እየተቀበለ surprise እያደረገ ነው። በጣም ደስ ይላል። ሁላችሁም እንዲህ ለማድረግ ይልመድባችሁ። ደግሞ እነ ብሩክና እነ ሀይሚ ማለት ነው ቻናላችንን እኛንም share አድርጉልን። እንዲህ ምንድን ነው እኛ እናንተ ስትጣሉ የባቱን ቆጡን እንደዚህ በቃ ሰው ሲመታችሁ ጨጓራችን እየላጥን እኛንም share አድርጉልን። ምን አስባችሁ ነው? አበረታቱን። ምን እንዳላየ ታልፋላችሁ። አንዳንዴ እኛ የምናወራውን idea እየሰራችሁበት አይደል እንዴ? ስለዚህ share አድርጉ። ብሩኬ ሀይሚ share አድርጉ። እንዴ እኔ እዚህ ከማዳሜ ተደብቄ መጣችብኝ አልመጣችብኝ ብዬ ተሳቅቄ በ voice ም በቪዲዮም በተደበቀ ቪዲዮ እየመጣው ስላንተ ሽንጤን ገትሬ ስከራከር ዛሬ ሀይሚን አስመለስኩልህ። ብሩኬ share አድርግልኝ ቻናሌ ማለት ነው። 30,000 40,000 እንድገባ ማለት ነው። ሰምተሃል? 1,000 ቪዲዮ ጭኜ 20,000። ኧረ ቤተሰብ እንዴ! ኧረ እንዴ የብሩኬ ቤተሰብ የሀይሚ ቤተሰብ እንተሳሰብ እንተሳሰብ፣ የምሬ ነው። አይ በእርግጥ እኔ የካሜራማንና የዋይፋይ ዕዳ የለብኝም ደግሞ ትላላችሁ ቤተሰቦች ትላላችሁ። አይ ግን ለማንኛውም እውነት እስኪ አንድ ቀን እስኪ share አድርጉልን እስኪ ብሩኬና ሀይሚ share አድርጉልኝ አንድ ቀን ማለት ነው። እስኪ ዛሬ ነው ገና የለመንኳችሁ። ደግሞ በቪዲዮአችን በ thumbnail እያረግሽ እየሰራሽ አንሶሽ ደግሞ share አድርጉልኝ ትያለሽ እንዳትሉ ቤተሰቦች፣ ታርቀን የለ አሁን በቃ ይቅር ተባብለናል። አሁን ሀይሚና ብሩኬን ፍቅር ላይ ናቸው፣ እኛም ፍቅር ነን። በቃ ደስ ብሎናል። ምክንያቱም እኛ በመካከላቸው ክፍተት ሲኖር ብቻ ነው ደስ የማይለን ማለት ነው። አንዳንዶቻችሁ ደግሞ ምንም ገና በቃ ፍልጥ የሆናችሁ ሰዎች አላችሁ። ይቅርታ አድርጉልኝና ማለት ነው። ምክንያቱም comment ስር ሄጄ ስጽፍ ከ comment ስር ገብተው አስመሳይ መጣች እንደዚህ። በስመ አብ እኔ እኮ ሀይሚን እኮ ባሏን አልቀሟትም። እኔ ሊንዳን መሰልኳችሁ እንዴ? እንዴ ጉዴ ፈላ። እና ብቻ ለማንኛውም ልቦና ይስጣችሁ እና ሰው ቤት ሲሄድ አታገርጡኝ። ግን እኔ ምን አጻፈኝ? በቤቴ መጥቼ እንደዚህ የፈለኩትን ዘና ብዬ አልናገርም። ምን እዛ ሰው ቤት ምን አጻፈኝ? እኔ በቤቴ የፈለኩትን ነገር ዘና ብዬ ሀሳቤን መግለጽ እችላለሁ ለማለት ነው። ቤተሰቦቼ ስለ ሳምሪና ስለ ፋኒም ሰርቼ ነበረ ያለውን ነገር ያኔ ያው ልጅ መቼስ ተዋልዶ ሰው ተለያይቶ አይለያይም ብዬ ነው። ግን በነገራችን ላይ ደግሞ ብዙዎቹም ደግሞ ተለያይተው ልጆቻቸውን በውጭ መርዳት ይችላሉ። ያም ነገር አለ። ያው ብዙዎቻችሁ ብዙ ነገር ችሏል መታረቅ የለበትም ምናምን ስላላችሁ ነው። እኛ ስላልን ሳይሆን ያው አለ አይደል በመሀል ልጅ ስላለ በሚለው አስቤ ነው እንደዛ እርቅ ይሻላል ብዬ ቪዲዮ የሰራሁት ማለት ነው። ቤተሰቦች ያው ነው እንግዲህ እሷ አሁን ሳምሪ አሁን በልጅነቷ ስላገባች ምንም ነገር ሳታይ ስላገባችው ያኔ ምንም አይመስላት ለእሷ ሁሉ ነገር በቃ simple ነው። እሱ ሰርቶ ቢያበላትም ልብስ አጥቦ ቢያለብሳትም ምንም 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 ቢል አይታያቸውም ሴቶች ማለት ነው። ምክንያቱም ሴት ለትዳር ማለት ነው የአረብ ሀገር ሴት ትምጣብኝ፣ የአረብ ሀገር ሴት በቃ ብዙ መከራ አሳልፋ ብዙን በቃ ድካሙንም ቁስለቱንም ሁሉንም ለትዳር የአረብ ሀገር ሴት ምርጥዬ እሟዬ፣ የምሬ ነው። ራስሽን በራስሽ አንቆለባበሽ እንዳትሉኝ የምሬ ነው። እውነት ለምን ብዙ challenge ያልፍባታል እና በትዳሯ ላይ የሚመጣውንም challenge በስነ ስርዓት ታሳልፋለች። እና ለትዳር I miss you የአረብ ሀገር ሴት ሰምታችኋል። ወንዶች አግቡኝ እያልኳቸው አይደለም፣ እኔ አልፈልግም ተይዣለሁ። እና ቤተሰቦችዬ ዛሬ እንግዲህ የሀብ ደስታ ነው፣ ወርቅ ተሸልመዋል። እንግዲህ እንዴት ነው ወርቅ ወርቅ እንዴት ነው? ብሩኬ ግን ጀርባ መጠናት አለበት። እኔ እየፈራሁልህ ነው፣ እየፈራሁልህ ነው። እንደዚህ ግን ወርቅ ስትሰጣጡ ቢያንስ በቪዲዮ ባታረጉት ይሻላል። ማለት አሁን ዝም ብለህ በእጁ ሰጥተው ምናምን ያው ተመልካች እንዲያየው ነው። ነገር ግን ቢሆንም እንደዚህ አይነት ነገር ወርቅ ነገር የሆነ ጠንከር ያለ ነገር ስትሰጣጡ ከካሜራ ጀርባ ብትሰጣጡ የተሻለ ነው ብዬ አስባለሁ። ምክንያቱም ሰው ዛሬ ምቀኛ ነው። እናቴ ደግሞ አንዱ ሀንግ እንዳይለው ፈርቼ እኮ ነው፣ የምሬ ነው። እና እኔ ብዙ ጊዜ እንደውም ብሩኬ ወርቅ አታርግ ነው የምለው። ባለፈው ሀይሚ የገዛችለት ወርቅ በጣም ነው የሚያምረው፣ አንገቱ ላይ ከሩቅ ነው የሚያበራው። ከሩቅ ሰሞኑን ራሱ ሀይሚዬ የምታስረው ወርቅ በጣም ነው የሚያበራው። እሷ ወርቅ የገዛችለት ቀን ብሩኬም ወርቅ ገዝቶላት ነበር ለሀይሚ። ብዙ ጊዜ ወርቅ አላት እንዲህ ሀይሚ ምናምን እያላችሁ ነበር። ከዛሬ አመት ከልደቷ ከተገዛው ውጪ በባለፈው እሷ ወርቅ ስታስርለት እሱም ወርቅ ይዞ መጥቶ ነበር። እቤትሽ ሄደሽ ክፈችው ብሏት ነበር። ከዛ በኋላ ለእኛም አላሳየችንም።
ቤቷ ሄዳ ነው የከፈተችው። እና ወርቅ እሷ ወርቅ ስትሰጥ እሱም እንዴት ወርቅ ይስጥ? መጀመሪያ ሁለቱም ሳይተዋወቁ ነው ስጦታ ተያይዘው የመጡ celebrate የተደረገላቸው ቀን። ይኸውን አንገቷ ላይ የምታደርገው ወርቅ ሀይሚ ወርቅ አላት ወይ የምትሉ ሰዎች ያንን ወርቅ ነው የምታደርገው፣ ያልገባችሁ ሰዎች ማለት ነው። እና ዛሬ እንግዲህ ናንዬ ሰላም ብትሆኚ እርቅ ብትሆኚ ከባልሽ ጎን ወርቅ ይደረግልሽ ነበር። እናንተ ግን ምን ሆናችሁ ነው እንዴ? እንዲህ ያስቀናችኋት። የምሬ ነው። እናንተ እኮ ተጣልታችሁ ማለት ነው ትርፍ አንጀትን ማለት ነው ሕክምና ሰጠዋለሁ መርፌ ሰጠዋለሁ ብላ ስትከራከር ናንዬ የኔ ቆንጆ በዚህ አጋጣሚ የአገልግሎት ሰጠዋለሁ የመርፌ አገልግሎት ስትል ነበር። ትርፍ አንጀትም ማለት ነው። ትርፍ አንጀት ትርፍ ነው እና ቡታጅራና እኔ በነፃ እሰጥሃለሁ አገልግሎትን እያለች ለሀይሚ ስትከራከርላት ነበር። ለሀይሚም ለብሩኬ ማለት ነው። So ዛሬ ላይ እንዴ ለይታችሁ ወርቅ መስጠታችሁ ትንሽ ደብሮኛል ደብሮኛል እኔ ትላላችሁ። የቅናት መንፈስ እየተወጋ ይሆን እንዳትሉኝ ደግሞ ብቻ። ለማንኛውም ደስ የሚል ቆይታ ነው ዛሬ፣ እንዳይጠፉብን እንግዲህ ለራሳቸው እንደዛ በጭቅጭቅ ሰራ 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 አረጉ። አሁን ደግሞ በየቤቱ 100,000 ያልሞላውን እየዞሩ እየሞሉ ነው ማለት ነው። በዚህ አጋጣሚ እግዚአብሔር ፍቅሩን ይጨምርላችሁ፣ ከዚህ በላይ ይውደዷችሁ የዩቱብ ቤተሰቦቻችሁ። ሌሎች ደግሞ የጠላችኋቸውን በቃ እንድትወዷቸው ፈጣሪ ያደርጋችሁ። ምክንያቱም ሰው ነንና አንዳንዴ ጥፋት እናጠፋለን። ጥፋት ስናጠፋ በእርግጠኝነት የምትጠሉ ሰዎች ትኖራላችሁ፣ ብሩኬንም ሀይሚንም ማለት ነው። ነገር ግን ያው የስራው ባህሪ ነው ብላችሁ አንዳንዴ በይቅርታ ያለፏቸው። Subscribe ም ያነሳችሁባቸው ካላችሁ subscribe አድርጓቸው ማለት ነው ውድ ቤተሰቦች። እንዲሁም ሀብንም አሳድጉት። ብሩኬ ጋር 200 ምናምን ሰው አለ፣ ሀይሚ ጋርም እንደዛው። አሁን የሞላው 100,000 ነው። በቃ 150,000 በቅርቡ አስገብታችሁት። ምክንያቱም ምንም ምንም እዚህ ጋር ምንም የሚቀንስ የሚጨምር የለም። አሁን የብሩኬን 200,000 ታዩታላችሁ። ሪሙቭ ሆናችሁ የሀብንም ጠቅ አድርጋችሁ መለስ ነው። ምንም የሚያደክም ነገር የለውም ለማለት ፈልጌ ነው ቤተሰቦች። እና ሁለቱም ወንድማማቾች ይደጉ እስኪ እና ሀይሚዬንም ወደ 250 ገፋ አድርጓት። በቃ እሷም እየደረሰች ነው፣ 30 ምናምን የቀራት ገፋ እያደረጋችሁ እንግዲህ እነዚህን እንቁ የሆኑ ልጆች ሰርጋቸውን በቅርቡ ባታጨናንቋቸው በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ትንሽ ይረጋጉ እስኪ፣ ትንሽ ልጅነታቸውን መጠጥ ይበሉ። በቃ ጠንከር፣ ብሩኬም እንዳባወራ ሀይሜም እንደማወራ አይነት react ያሳዩ። አሁን እኮ የልጅ ልጅ እኮ ነው ሀብ እንኳን ሲያወራ አታዩትም? እንደ ህፃን ልጅ እየተጨቃጨቁ። ስለዚህ ትንሽ ጠንከር ማለት አለባቸው ቤተሰቦችዬ። እናመሰግናለን። መልካም ጊዜ።